ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ የሆናችሁ subscribe፣ share፣ like በማድረግ አበረታቱኝ ማለት ነው። እንዴት ናችሁ? ደህና ናችሁ አይደል? ዛሬ እንደው ምን ይዤላችሁ መጣሁኝ። እንግዲህ መዳም ቤት ሆናችሁ ቪዲዮ የምትቀርጹ እኔም ጭምር እኔ ይመለከተኛል። እንግዲህ ተጠንቀቁ ማለት ነው። ተጠንቀቁ። እኔ አይደለም ያልኩት፣ የደረሰባት አሚ ሀበሻው የምታውቋት። አዎ፣ መዳም ቤት ሆነን የመዳም ቤት ግርግዳው፣ ኮርኒሱ፣ ወይኔ አንድ ቀረጽኩት ቪዲዮ አለ። ምን ይሻላል አሁን ልተወወለ ልፖስተው በዚሁ አጋጣሚ። እና እንደዚህ አድርጋችሁ መዳም ቤት ሆናችሁ፣ አንዳንዶቻችሁ ደግሞ መዳም አልጋ ላይ ራሱ ቁጭ ብላችሁ ክላሷን እያነጠፋችሁ፣ ክላሷን እያጸዳችሁ የምትነሱ ፎቶ፣ እሱም ብቻ አይደለም፣ ልብሷ ራሱ ለብስታችሁ የምትነሱ ፎቶ የምትለቁ ከዛሬ ጀምራችሁ ይህን ነገር ብትጠነቀቁ ባይ። በተለይ መዳም ቤት ሆናችሁ፣ አንዳንድ መዳሞች በጣም ክፉዎች አሉ። አንዳንድ ደግሞ ምንም የማይመስላቸው አብረው የሚቀርጹ፣ አብረው የሚጨፍሩም አሉ። ግን አንዳንዶቹ እንደዚህ ኃይለኛዎቹ አሉና እንደዚህ አይነት ነገር እንዳይገጥማችሁ ራሳችሁ ጠብቁ። አሚ ሀበሻዊ ያው ከ6 ቀን ከ7 ቀን በኋላ ተመልሳ መጣች። በጣም በጣም እንትን ላይ ነበርኩኝ ያለች፣ የሚዲያ ሰው መሆኔን አታውቅም ነበረ። ለካ እኔ ኢትዮጵያ ውስጥ ትመስለኝ ነበር። ለካ ውጭ ሀገር ነች መሰለኝ። መዳም ቤት ሆኜ ስሰራ፣ በ class ሆኜ ስቀርጽ ነበረና አጋጣሚ ሆና አወቀችብኝ። ብዙ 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 ቦታ ደርሰን ነበረ እና የምሰራው ነገሮች ሁሉ ማሳየኋቸው፣ ብዙ የምቀርጽበት class ኡም ይሁን ግቢ በጣም መቅረጽ የምፈልገው የሚያምረኝ ቦታ ነበሩ። በግቢዋም ላይ ግን ያን አልፈለኩም። በ class ኤ ሆኜ በጣም በሚያምር በኢትዮጵያ ባንዲራ፣ እኔ ሁሌም ደስተኛ ነች በእውነት ለመናገር ስትቀርጽ ከዚህ በፊትም ስለምከታተላት፣ ኢትዮጵያ ውስጥ ሆና ቤቷ ትልቅ ከጀርባ የኢትዮጵያ ባንዲራ ኮከብ ሰንደቅ ዓላማ ከጀርባ አድርጋ ነው ቪዲዮ የምትቀርጸውና አሁንም ያው ስደትም ላይ ሆና ይሄን ባንዲራው ይዘው መሰለኝ ሄደችው እዛ፣ እንደዛ ነው የምትቀርጸው። ቤቷ በተለየ ነገር የለም፣ ሁሌም እንዳለ በዛ ነበረ። ስለዚህ ያን ደግሞ አጋጣሚ ሆና አወቀችብኝ። ብዙ መቅረጽበት ወደዚህ ብቀርጽ ያምሩብኛል፣ እዚህ ጋር ብቀርጽ በቃ ያምራል ቦታው ብዬ የምመኛቸው ቦታዎች ነበሩ። ግን አጋጣሚ ደግሞ ቢታወቁ ብዬ እፈራ ነበር። ያን የፈራሁት አልደረሰም። አጋጣሚ አወቀች። የሚዲያ ሰው መሆኔን አታውቅም ነበር። ከዛ ብዙ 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 እንትን ገብተን ነበር። አሁን በመጨረሻም በቃ እንደታረቁ አልሐምዱሊላህ ታርቅ ያለውና ደስ ብሎኛል። አሁን ሁሉም ቦታ ተፈቀደልኝ። አዎ ተፈቀደልኝ። እንደው እዛ ስባት አብረውም የሚሰሩ ይመስለኛል ቪዲዮ ማለት ነው። ተፈቀደልኝ፣ ሁሉም ቦታ መስራት እችላለሁኝ። የምሰራውን አሳየኋት እና ፈቀደች። እንደው በመጨረሻም ሽልማት ድረስ፣ ሽልማት፣ አዎ ሽልማት ራሱ ተዘጋጅቶልኛልና እሱ ሌላ ጊዜ ያሳያችኋለሁኝ። እና በመጨረሻም ተሳክቶልኛል አልሐምዱሊላሂ። ግን መዳም ቤት ሆናችሁ፣ ስራ ቦታ ሆናችሁ የምትሰሩ፣ ቪዲዮ የምትቀርጹ ተጠንቀቁ ብላለች። አዎ ተጠንቀቁ፣ ተጠንቀቁ ከተባለ ተጠንቀቁ ማለት ነው። በተለይ ደግሞ በአሁኑ ሰዓት ይህን YouTuber በጣም ነው። ከዚህ በፊት የሆነ ምን አየሁ መሰላችሁ? የሆነ ቲክቶክ ላይ መዳሜን ስልኬን እንትን ትለው ነበረ፣ የሆነ ትፈትሸው ነበረ። የሆነ ቀን ደግሞ አሁን ምላችሁ ፈልጌ ነው፣ የመዳም ልብስ ለብሳችሁ ትነሳላችሁ፣ የመዳም አልጋ ላይ ሆናችሁ ቲክቶክ ላይ የምትጨፍሩ፣ ቪዲዮ የምትሰሩ አላችሁ፣ ብዙዎቻችሁ የምታውቁ ማለት ነው። እና እኔ ብዙ አይቻለሁ። ስለዚህ ምን አለች? ብዙ ጊዜ ጀዋሌ ትፈትሸው ቀን ስትፈትሽ ምን አገኘች አለች። በጣም በሳቅ ነው ገደለችኝና የባልዋ አንድ በጣም የሚያምር ሹራብ አለው። ያን ሹራብ ለብሼ ፎቶ ተነስቼ፣ አያችሁ፣ የድፍረት ድፍረት ማለት ነው። የባሏ ቲሸርት ለብሳ ፎቶ ተነስታ፣ ደፋር። እኛ እኮ ደፋር፣ በቃ የድፍረታችን ብዛት ማለት ነው። የባሏን ያን የሚያምር አይታችኋል። የመዳሟ ባል የሚስተር ሹራብ ለብሳ ፎቶ ተነሳች። አቤት ድፍረት! ምናልባት አይታችሁ ሊሆን ይችላል። እና በጣም ነው እንትን አለችኝና እንደዚህ አይነት አላቸው። ከዛ በኋላ ምን እንደሚፈጠር እዩት።
ሴትዮዋ ልጅቷ ስልክ ከታምን ፈትሻለች። ከዛ የምትወደው ባሏ ቲሸርት ለብሳ ስታገኛት እንግዲህ በህይወት አለች ልጅቷ። እኔ ራሱ በህይወት መኖሯ ራሱ እንትን ብሎኛል። አንዳንዶቹ ቢሆን እንደው ጠምጥሞ እስር ቤት ነው የሚያስገቡት። ባሌ ለምን አየሽው ምናምን የሚሉ ብዙዎቹ አሉ። ባሌ ያለ ፎቅ ከሆነች ታች አትውረጂ፣ ታች ከሆኑ ደግሞ ፎቅ አትውጪ፣ እንደዚህ የሚሉ ስንቶቻችሁ ገጥሟችሁ ያውቃልና እንደዚህ አይነቶች መዳሞች አሉ። አይደለም የባላቸውን ልብስ ለብሳችሁ እናንተ እኛ አበሾች እኮ ድፍረታችን አይጣል ነው አያምጣው ነው። አቤት አቤት። ስለዚህ የምላችሁ ፈልጌ ነው። በተለይ ደግሞ ይሄን ቪዲዮ የምትሰሩ ሚዲያ ላይ የምትጠቀሙ የሚዲያ ሰዎች ሆናችሁ ተጠንቀቁ ማለት ነው። አጋጣሚ አንዳንዶቻችሁ ያውቃሉ፣ ችግር የለውም። አንዳንዶቹ ግን አሁን እኔ አያውቁም፣ ምንም አያውቁም። ግን አንዳንድ ጊዜ እንደዚህ busy ሲሆን በቃ ስልክሽ አስቀምጠሽ እንትን በይ ስልኩ አስቀምጪው ትለኛለች። አሁን ይዞን እንዞራለን እንዴ ስንዞር ማለት ነው። አሁን አሁኑ እየቀየርን ምናምን አይደል? በዛ አጋጣሚ ካየችኝ ነው እንትን የምትለው እንጂ አሁን ይሄ ዩቱብ ምናምን አታውቀውም፣ ምንም እንዳለ አታውቅም። ግን ያወቀችለት እኔ ነው ያደርገኝ። ግን ክላሴ ነው እኔ የምቀርጸው። ሌላው ደግሞ አሁን የቀረጽኩት ቪዲዮ አለ። ሰሞኑን የሆነ እንትን ፕሮግራም ነበረ። አሁን ይሄ ከሰማሁ በኋላ ልቀቀው አልቀቀው እያልኩ እየተሰቃየሁ፣ ኧረ አልሰቃየሁም። ምንድነው እንትን እያልኩ እያምናታታሁ ነውና ምን ትሉኛላችሁ እስቲ? አይ ልቀቂ የመጣው ይምጣ የምትሉኝ ከሆነ እስቲ የምትሉኝ ነገር አብረን እንሰማለን ማለት ነው። ስለዚህ መዳም ቤት ሆናችሁ ቪዲዮ እንድቀርጹ ተጠንቀቁ። አዎ ተጠንቀቁ። ከነ ስልካችሁ ከነ እንትናችሁ እንትን እንዳያስደርጓችሁ ራሳችሁ ጠብቁ። ሌላ ደግሞ የመዳም ልብስና የመዳም የሚስተር ልብስ ለብሳችሁ በመዳም class ላይ የምትጨፍሩ ራሳችሁን ጠብቁ ማለት ነው። ከእንደዚህ አይነት ነገር የፈለገን ጥሩ መዳም የፈለገን አሪፍ መዳም ቢሆኑ በእንደዚህ አይነት ነገር አይደራደሩም እና ቤታቸውን ለሚዲያ እንዴ ምግብ የምትሰሩ እኮ ምግብ ሰርታችሁ ስትቀርጹ እኮ የማይሰማማቸው አላቸው። ለምንድን ነው፣ የት ነው፣ እንዴት ነው፣ ወዴት ነው የሚሉ ብዙዎች አሉ። ስለዚህ ይህን ነገር ተጠንቀቁ፣ ልብ አድርጉ። አንድ ቀን የወጣለት ቆጫችኋል። ለምን አደረግኩት፣ ከስራዬ እንትን አልኩኝ፣ ከስራዬ ተባረርኩ፣ ከስራዬ እንትን አልኩ፣ ይሄን ደረሰብኝ እንዳትሉ ከመጀመሪያው ተጠንቀቁ ማለት ነው። እንጠንቀቅ፣ እኔም ጭምር እኔም ጭምር። ስለዚህ እባካችሁ መዳም ቤት ሆናችሁ የምትሰሩ፣ አዎ አላህ ይጠብቃችሁ፣ እራሳችሁ ጠብቁ ማለት እወዳለሁ ማለት ነው። እንዳልኳችሁ ነው። አዎ ጥሩዎች እንዳሉ ሆኑ መጥፎዎቹም አሉ። በደንብ ነው ያሉ። እንዴ አሉ፣ ቀላል አሉ። አዎ አሉ አሉ። ጠብቁ ራሳችሁ። የማይፈልጉ አሉ። አንዳንዶች ደግሞ ሚዲያ ምንድነው አለች ትላንትና እንትናን ሚዲያ ማለት አልገባኝ ምን ማለት ነው ስትለው ሚዲያ ማለት ቲክቶክ ነው ያላትን። ይሄ ቲክቶከሩ ማን ነበረ ስሙ ጠፋብኝ። ሲያወራ እንዲህ በደንብ የሚያወራው ይሄ የሚጮኸው ልጅ ማን ነበረ? አትስጫት፣ 10,000 ብር አትስጫት፣ ዞር በይ ካሜራው አሳይኝ የሚለው ልጅ ጠፋብኝ ስሙ። ያው የብዙ የቲክቶክ ተጠቃሚ ስላልኩ ነው መሰለኝ። ሚኪ ነው ሚኪ። አዎ ሚኪ። አዎ social media ምንድን ነው የሆነች ትላንትና ሆነ እናት አየሁ ቪዲዮ እንትን ብሎ መንገድ ላይ እሸት በቆሎ እንትን እያለች ነው እና ከዛ ከ social media ነው ይሄን የረዱሽ እንደዚህ አይነት እናቶች የሚበረታቱ። Social media ማለት ምን ማለት ነው አልገባኝም። Social media አለችው። Social media ማለት ቲክቶክ። ቲክቶክ እንደኛ አይነቱ ነው የሚያበረታቱት። አዎ እንደና አይነት ነው። ስለዚህ አንዳንዶች ምን ለማለት ፈልጌ ነው፣ አንዳንዶች መዳሞች social media ስትላቸው የማያውቁ አሉ። አዎ የማያውቁ social media ማለት ምን ማለት ነው የሚሉ አንዳንዱ ደግሞ ጥግ ድረስ ከእናንተ እኩል የሚከታተሉ አሉ ማለት ነው። እና በጥቅሉ ይሄ ነው ምላችሁ። ራሳችሁን ጠብቁ፣ አብሽሩ፣ በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ ደግሞ share፣ subscribe እያደረጋችሁ በቃ subscribe like እያደረጋችሁ አበረታቱኝ ማለት ነው። ሁላችሁም ወዳችኋለሁኝ። መልካም ቀን ይሁንላችሁ ይሁንልኝ። እንዴ እኔስ ማን አለኝ? ምስኪን ነፈር እኔ ራሱ ማን አለኝ? እና እስቲ ያለሽን ቪዲዮ አይ አትፖስቺ ይቅርብሽ፣ አይ እንደዚህማ ይሄን ሰምተሽ አንዳንዴ እኛ ጋር የግድ መድረስ የለበትም። አንዱ ጋር ከደረሰ ያው መማር አለብና ይሄ ነገር አንቺን ያስተምርሻል እንዳትለቂው። አሁን እጅሽ ላይ ያለ ቪዲዮ ካላችሁ ያው አልለቀውም። እስቲ ምክር ምከሩኝ ማለት ነው። የምን ምክር? አሁን ልቀቀው ወይስ አልለቀቀው? እኛ ቤትም ቤቱ በእርግጥ ካሜራ በካሜራ ነው። ሁሉም ክላስ የራሱ አለመኖሩ እፈራለሁኝ። ስለዚህ ግቢያችን ራሱ ሶስት ነው አራት ነው ያለው ማለት ነው። ፊት ለፊት ሁለት ከጀርባ አራት፣ አዎ አራት እንደዛ አለው ማለት ነውና አይ ይቅርብሽ፣ በቃ አትፖስቺው ያዢው በሉኝ። አንድ ከሆነ አይ ፖስቺው ምን ያመጣሉ በቃ እንደሚሆን ይደረጋል የምትሉኝ ካላችሁ እስቲ ልስማችሁና ልየው comment ኣችሁ፣ ከዛ እፖስታለሁ። እናንተን ነገር የግድ ራሳችን ላይ መድረስ የለበትም። አንዱን የለቀቀው ወይም ደግሞ አንዱ ያስተማረው ነገር እኛም ሊያስተምረን ይገባል። ስለዚህ የግድ እኛ ጋር መድረስ የለበትም የምትሉን ካላችሁ አሁን እኔም እንደዛ አምናለሁ። የግድ እኛ ጋር መድረስ የለበትም። ሰዎቹን የሚያስተምረው ነገ እኛ ጋር መድረሱ ምንም ዋስትና ስለሌለው አንድ ነገር ካየን አዎ እንዴ ነገ እኛ ጋር ይደርሳል፣ ምን ዋስትና አለን? ስለዚህ እንደዛ ቢሆን የተመረጠ ነው። አዎ የተመረጠ ነው። ይህን ይመስላል የዛሬው ይህን ቪዲዮ ከወደዳችሁ subscribe፣ share፣ like ያደርጋችሁ አበረታቱኝ ማለት ነው። መልካም ቀን።